አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ ብያላችሁበት ሰላማችሁ ይብዛ። ለቻናሌ አዲስ የሆናችሁ ቻናሌን like እንዲሁም subscribe ማድረግ ወደ ቻናሌ ተቀላቀሉ። ሰላምና ፍቅር ለሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ ለዘላለም ትኑር፣ ሰላሟ ይብዛልን። ሀዲያ ላይ መስጊድ ወደ church እንደተቀየረ ታውቃላችሁ ሙስሊሞች? እኔ እንግዲህ ቲክቶክ ላይ በጣም ብዙ ጊዜ ተናግሬያለሁ፣ እንዲሁም ደግሞ ብዙ እህቶቼ ተናግረዋል። እስቲ ሙስሊሞች ለእናንተ ነው፣ ላላወቃችሁ ልንገራችሁ፣ ያወቃችሁ ደግሞ አውቆ የተኛ ቢቀሰቅሱት አይሰማ ነው ነገሩ። ግን እባካችሁ ሃይማኖት ሲባል መስጊድ ሲባል ቀልድ አይደለም። መስጊድ ወደ church ተቀየረ፣ መስጊዱን አፍርሰን church እንሰራለን ብለው ተናገሩ ሲባል ጆሯችሁን ከፍታችሁ ልታዳምጡ ይገባል። ሙስሊሞች ዛሬ ዝም ከተባለ ነገ በየቦታው እየሄዱ እነዚህ የአክፍሮት ኃይሎች መስጊድ እያፈረሱ church ይሰራሉ። ምን ያህል የእስልምና ጥላቻ እንዳላቸው እያየን ነው። በሚዲያ ደረጃ እንኳን ስለዚህ መስጊድ የሚጮሁ የሚናገሩ ወንድሞቻችን እህቶቻችን በጣም ጥቂቶች ናቸው። ለማታውቁ ሰዎች ሀዲያ ላይ ነው ይህ ክስተት። ደቡብ ኢትዮጵያ ወይም ማዕከላዊ ኢትዮጵያ ሀዲያ ላይ። ሀዲያ ከተባለ ስለ ሀዲያ የማያውቅ ሙስሊም የለም። ሀዲያ እስላማዊ ስልጣኔት የነበረባት ሀገር ናት። የሙስሊሞች ንጉስ ሙስሊሞች የነበሩ ናቸው። ሀዲያ ከዚህ ቀደም በታሪክ ሀዲያ ሱልጣኔት ሲባል ያልሰማ የለም፣ ማያቅ የለም። ዛሬ ግን ሀዲያ በአክፍሮት ኃይሎች ተጥለቅልቃለች። እሱም ፕሮቴስታንቶች። በጣም ብዙ ጊዜ ስለ ሙስሊሞች በደል ይወራል። በጣም ብዙ ጊዜ ስለ ሀዲያና ስለ ከምባታ ይወራል። አንድም ቀን ግን የእውነት ጆሮ ሰተን አውርተን አናውቅም እኛ ሙስሊሞች። ሀዲያ ላይ የሙስሊሞችን መስጊድ ጥሰው ገብተው መስጊዱን አፍርሰን ወይም church እንሰራለን፣ ከመስጊዱ አጠገብ church እንሰራለን። ከመስጊድ አቅራቢያ እንትን ከሆነ እኮ ህግ ራሱ አይፈቅድም፣ በህግ አይቻልም። በሞላ ቦታ ላይ ለምንድን ነው መስጊዱ አጠገብ መጥተው church የሚሰሩትኝ? ለዛውም ደግሞ ህጉ የማይፈቅድበት ሁኔታ ሆኖ ህጉ ራሱ የራሱ ህግ አለው። Church የቱ ጋር መሰራት አለበት፣ መስጊድ ደግሞ እንዴት መሰራት አለበት፣ ምን ያህል ራቅ ርቀት ኖሮ ነው መሰራት ያለበት የሚለው የሀገሪቷ የራሷ ህግ አለ አይደለም? እነሱ ግን ያንን ህግ ተላልፈው መጥተው ነው እዛ ቦታ ላይ ሙስሊሞች አናሳ እንደሆኑ ስለሚያውቁ በሙስሊሞች ላይ ጥቃት የሚያደርሱት። እኔ የደቡብ ክልል እንግዲህ ደቡብ ክልል ላይ እኮ የመጅሊስ እንትን አለ አይደለ? በየክልሉ በየቦታው መጅሊስ አለ። ህዝበ ሙስሊሙን ለማገልገል የተቀመጠ የመጅሊስ አካል አለ። ይሄ ሰው ምን እየሰራ ነው? ቪዲዮ አይተናል። ፖሊስ እየተወከሰ ህዝቦች ሙስሊሞች በህግ አምላክ እያሉ እየተናገሩ ቪዲዮ አይተናል ቲክቶክ ላይ። ለምንድን ነው እኔ ወዴትም ጣቴን መቀሰር አልፈልግም። ጣቴን የምቀስረው መጅሊስ ለምንድን ነው እነሱን ወርዶ ያላያቸው? ለምንድን ነው ሃይማኖት ሲነካ መስጊድ ሲነካ ለምንድን ነው መጨረሻ ላይ የመጅሊስ አመራሮች የሚነሱትኝ? ከህዝቡ ቀደም ብለው ወርዶ መስራት የነበረባቸው እነሱ አይደሉ እንዴ? በነገራችን ላይ ሀዲያ ላይ ሙስሊምና የሌላ እምነት ተዋዶና ተከባብሮ ተፋቅሮ ነው የሚኖረው የምትሉ አካላት አይጠፋም እኮ። ውሸት ነው፣ ውሸት ነው። ሙስሊሞች የሚበዙበትን ቦታ እየመረጡ መጥተው church ይሰራሉ፣ ሙስሊሞችን ለመረበሽ። የሙስሊሞች የሃይማኖት ቦታ ላይ የሙስሊሞች የሃይማኖት ቦታ የሆነውን በኃይል ጥሰው ይገባሉ። ሰምታችኋል እንዴ? የሃይማኖት ቦታዎችን በኃይል ጥሰን እንገባለን ብሎ እኮ የጩፋ ነግሯችሁ ነበረ። ታስታውሳላችሁ? ገና ይሄ ገና ዋዜማ ነው፣ ገና ይጀመራልኝ። የሃይማኖት ቦታዎች በኃይል ይጣሳሉ ብሎ እኮ የጩፋ ተናግሮ ነበረ። ዛሬ መስጊድ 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 የአላህ ቤት ወደ church ተቀየረ፣ ሊቀየር ነው ሲባል ልቡ የማይደነግጥ ሙስሊም لا حول ولا قوة إلا بالله። ለምንድን ነው ለሀዲያ ሙስሊሞች ድምጽ የማትሆኑት? ለምንድን ነው መስጊዳችን ቀይ መስመር ነው ብላችሁ ህግ ለማስከበር የማትነሱት? ለምን እዚህ አካባቢ ላይ ሙስሊሞች እንደዚህ ሆኑ ብሎ ወርዶ መስራት ያለበት የሙስሊሙ አስተዳደር ነው፣ መጅሊስ ነው። Okay። ደቡብ ኢትዮጵያ ላይ ወይም ማዕከላዊ ኢትዮጵያ ላይ የመጅሊስ አካል አለ ተመርጦ እዛ የተቀመጠ፣ ግን እያገለገለ ያለው ህዝበ ሙስሊሙን አይደለም። በየቦታው፣ በየመስሪያ ቤቱ፣ በየፍርድ ቤቱ፣ በየፖሊስ ጣቢያ የተቀመጠው የነሱ አካል ነው። የፕሮቴስታንቶች ሚዛናዊ አይደለም። ሚዛንን አዛብቶ ነው ፍርድ የሚፈርደው። ይሄ ለምንድን ነው? ለእስልምና ካለው ጥላቻ። የኛዎችስ ሙስሊሙን እናገለግላለን፣ እኛ የህዝብ ድምፅ ነን፣ የሙስሊም ድምፅ ነን ብላችሁ የተቀመጣችሁ ግን ሀዲያና ከምባታ ላይ ሙስሊሞች እንደዛ ሲጮቀኑ ወርዶ የማይሰራ የመጅሊስ አካል ምንድን ነው ስራው ነው? ከሀሩን ሚዲያ ውጭ የሚዘግብ የለም። የደቡብ ኢትዮጵያ የመጅሊስ አስተዳደር ስራው ምንድን ነው? ካልቻለ አንደኛ ወርዶ አልሰራም፣ ወርዶ አልሰራም፣ ዘግቦ ለህዝበ ሙስሊሙ አላስተላለፈም። ማስተላለፍ ነበረበት፣ አላስተላለፈም። ወርዶ ሰርቶ ካቃተው እኔ አቅቶኛል ብሎ ማስተላለፍ አለበት አዲስ አበባ ላለው ለመጅሊስ። ያ መጅሊስ ደግሞ ወርዶ ሰርቶ ለፍቶ ካቃተው ነው ወደ ፌዴራል መንግስት መሄድ ያለበት። ይህንን ግን እያደረጉ አይደለም። አላደረጋችሁም። የመጅሊስ አካሎች ደቡብ ኢትዮጵያ ላይ የተቀመጣችሁ፣ ህዝበ ሙስሊሙን አገለግላለሁ ብላችሁ የተቀመጣችሁ የመጅሊስ አካላት አልሰራችሁም። ጎንደር ነው ጎጃም ላይ መጅሊስ የለም እንዴ? አለ እኮ። እዛ ጎንደር ላይ መስጊድ ወደ ቤተ ክርስቲያን ተቀየረ፣ ሊቀየር ነው ተብሎ እንኳን ሲነገረን የትኛው መጅሊስ ነው መግለጫ ያወጣው? ያወጣ መግለጫ አለ እንዴ? የወጣ መግለጫ አለ እንዴ? መጅሊስ ተናገረ እንዴ? አልተናገረም። እያልኩኝ ያለሁትን እዛ አማራ ክልል ያለው መጅሊስ መስጊዱ ወደ ቤተ ክርስቲያን ተቀየረ ተብሎ ሚዲያ ላይ ሲጮህ ደግሞ ሲጀመር ሲጮህ የነበሩ በጣም ጥቂቶች ናቸው። እንደዛ ሆኖ ግን መጅሊስ መግለጫ አላወጣም። አላማው ምንድን ነው? ደቡብ ኢትዮጵያ የተቀመጠው የመጅሊስ አካል የማይሰራ ከሆነ ወይም ከሱ አቅም በላይ ከሆነ አዲስ አበባ ላለው ለመጅሊስ አካል ማስተላለፍ አለበት። አዲስ አበባ ያለው ደግሞ የመጅሊስ አካል ወርዶ ስራውን ሰርቶ ህዝበ ሙስሊሙን ማስከበር፣ እዛ ቦታ ላይ church እንዳይሰራ ህግና ስርዓት እንዲጠበቅ መስራት አለበት። ያለበለዛ ለህዝበ ሙስሊሙ አስተላልፉለት ጉዳዩ። ተው፣ ጥሩ አይደለም። በሃይማኖት የተነሳ እሳት፣ በሃይማኖት የተነሳ ግጭት ማቆሚያ እንደሌለው እናውቃለን። የሚበላው ደግሞ እኛ ሙስሊሞችን ብቻ አይደለም፣ እያንዳንዱን ይበላዋል። እየጩፋ የተናገረው ነገር ይኸውና በተግባር እያየን ነው። የሃይማኖት ቦታዎች እየተደፈሩ ነው። የሃይማኖት ቦታዎች እየተጣሱ ነው። ግን የሚናገር ሙስሊም የለም። እንደ ቀልድ ወስደነዋል። በቃ ተራ ተው ወገኖቼ፣ ሙስሊሞች ከኔ በላይ አንደበተ ርቱዕ የሆኑ የሚናገሩ ሰዎች አሉ። እኔም ግን ከመናገር አላቆምም። እናንተም የእናንተን ድርሻ ታወጡ። ዛሬ በሽማግሌ ከተፈታ ችግር የለውም፣ ለእናንተም ይበቃል። እዚህ ቦታ ላይ መስጊድ፣ እዚህ ቦታ ላይ church ከተባለ እርግጠኛ ሆኜ እነግራችኋለሁ፣ ተነስተው ይህንን መስጊድ ያፈርሱታል። ሀዲያ ላይ ያለን መስጊድ ሳይሆን፣ ያንን መስጊድ ብቻ ሳይሆን በየአካባቢው ያለው መስጊድ እያፈረሱ እየሄዱ ሁሉም ቦታ ላይ ይዳረሳሉ። እንደዛ እንዳይሆን ደግሞ እነሱም በሃይማኖታቸው በእምነት ቦታቸው ላይ ተከብረው እንዲኖሩ ህገ መንግስቱ ባስቀመጠላቸው መንገድ እንዲሄዱ። ኢትዮጵያ ላይ ለነሱ ብቻ የተቀረጸ ህገ መንግስት የለም፣ ህግ የለም። ያንን ህግ እንዲያከብሩ መስራት አለብን እኛ ሙስሊሞች። እኛ ተኝተን እነሱ የእኛን ህግ የእኛን ሃይማኖት ሊያስከብሩ ሳይሆን የበለጠ እየጣሱ እየገቡ ነው። አትጠብቁ። እኛ ተኝተን የእኛ አካል የሆነው አገለግላቸዋለሁ ብለው የተቀመጡ ሰዎች ተኝተው ከሌላ እምነት ተከታይ ፍትህን እንዳትጠብቁ። መጅሊስ ወርዶ መስራት አለበት። ካቃተው ለፌዴራል መንግስት አሳልፎ ይስጥና የፌዴራል መንግስት ደግሞ ስራውን ይሰራል። ከዛ ካቃተው ጉዳዩ ወደ ህዝበ ሙስሊሙ ይተላለፋል።